ወይ?
ምን ያሰብክ?
ያው አብረን ስለመሆን አብረን ስለመኖር ነዋ።
በጣም እንደምትወደኝ አውቃለሁ።
አዎ፣ ምን ጥርጥር አለው? ማፍቀር ብቻ አይደለም፣ በጣም ነው መሳሳልሽ።
እኔም እወድሃለሁ።
አንቺን በመሰለች ቆንጆ እወድሃለሁ መባል እኮ እንዴት ደስ እንደሚል። ሉላዬ፣ ለምንድን ነው ግን የምትወጂ?
ታጋሽነትህን፣ የዋህነትህን እና ቆንጅናህን እወድልሃለሁ።
እኔ ካላንቺ ህይወት የለኝም። የመጀመሪያ የልጅነቴም ነሽ።
እንዴ የመጨረሻ አይደለሁም ማለት ነው?
አንቺ የመጨረሻ ነሽ።
ወርቅ ቤት ሄደህ እንደነበርና ከዛ ምን ለማድረግ እንዳሰብክ አውቄያለሁ።
ምኑን ነው ያወቅሽው?
ከሱ በፊት ግን እኔ የምነግርህ ነገር አለኝ።
አላወቅሽም እባክሽ። ይልቅ አሁን ዓይንሽን ጨፍኝ፣ surprise ላደርግሽ። ጨፍኝ።
አይ አሁን ነው መንገር ያለብኝ። አሁን ነው።
ከ surprise ኡ በኋላ አይደርስም። እሺ ምንድን ነው?
ላገባ ነው።
ምን?
አዎ ላገባ ነው። ቀን ተቆርጧል።
እንዴ!
ሰላም ጤና ይስጥልኝ። የተከበራችሁ የቻናሌ ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልሁኝ ዛሬ ምሳሌ የቀጠለ ይዤ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰቡ ምሳሌ ቅድስትን አብዝታ ትወዳታለችና ቅድስትዬ ምንድነው የወጋሽ ምንድነው ያጋጠመሽ ብላ ጥያቄ ታቀርብላታለች። ቅድስትም በሬው ሊያርዱት ሲሉ እየሮጠ ነበርና ያርዱሃል ብዬ ጮህ ብዬ እንዳልነግረው ሰው የሚሰማ ሆነ። ስለዚህ እባክህን ያርዱሃል ብዬ ሹክ ልለው ስል እሱም ኦፍ ብሎ ወጋኝ በማለት ነገሮችን አታላታለች። እንግዲህ አቶ ብሩክም ከተማ ይዣችሁ ልውጣና ልጋብዛችሁ ብሎ የቅድስትን ደህንነት ከጠየቀ በኋላ ከተማ እንውጣ ሲላቸውም እንግዲህ ምሳሌ ማፈፍ አድርጋ አንተ ቅድስትን እኮ የወጋት በሬው ነው በማለት መልስ ትሰጠዋለች። አቶ ብሩክም ቅድስት ናት እንደዛ ያለች እሷ እኮ አያልቅባትም፣ አዎ በሬው ነው የወጋት ብለው ነገሮችን ይሸፋፍናል። በሌላ በኩል በጓደኛው በብሩክ የሚቀናበት ሞገስ ሚስጥሩ ታወቀ። አሁን ላይ ምን አይነት ችግር ደርሶበት እንደዚህ ለሰዎች መጥፎ እንደሆነ ግልጽና ፍንትው ብሎ ታይቶልናል። ስለዚህ ለአድማጭ ለተመልካቾች ከዚህ በፊት ወጣት እያለ ወጣት ሆኖ ብዙ በፍቅር እንደተጎዳ እንዲሁም በድህነት ምክንያት የሚወዳትንና የሚሳሳላትን ፍቅሩን እንዳጣ ግልጽ አድርጎ ያሳያል። መሀሌትን ኩምሽሽ ታደረጋት በኋላ ከዚህ በኋላ ድጋሜ እንዳትደውይልኝ እኔ አልፈልግም። ባለፈው ደብረ ዘይት የቀረጽኩሽን ቪዲዮ ቀስ አርጌ ለብሩክ ነው አሳልፌ የምሰጥልሽ፣ ስለዚህ ተሳስተሽ እንዳትደውይ ካለ በኋላ ትዝታ የድሮ ፍቅሩ መጥቶበት ነበር። የአቶ ብሩክ ጓደኛ ሞገስ አንድ የተመለከትነው ነገር ነበረ። እሷን ካስለቀሳት በኋላ እሱ ትዝታ ውስጥ ገብቶ የሆነ ነገሮችን እየተመለከትነን ነበረ። ወጣትና በጣም ጎልማሳ ተማሪ ያለ ፍቅረኛ ሉላ የምትባል ነበረችው። በጣም የሚወዳትና የሚሳሳላት በጣም እንደሚወዳትና እንደሚያፈቅራት ደጋግሞ ሲጠይቃት ነበረ። እሷም ጸባዩና እርጋታው እንደሚመቻት ብዙ ነገር ሲገላለጹ እናያቸዋለን። በዚህ ሰዓት ነገ surprise አለሽ የኔ ውድ፣ በጣም ነው የማፈቅርሽ፣ ባንቺ አፍ እኮ እወድሃለሁ መባል መታደል ነው እያለ ብዙ ነገር ሲያወራትም ነበረ። እስከ እርጅና ድረስ አብረው እንደሚኖሩና ረዥም ጊዜ ከእሷ ጋር መኖር እንደሚፈልግ ብዙ ነገር ሲያስረዳት ተመልክተናል። በዚህ ሰዓት ነበረ ቀኑ ደርሶ ነይ ልጋብዝሽ በማለት ከተማ ወስዶ ዛሬ surprise አለኝ ይላታል። እንግዲህ ወይዘሪት ሉላም ዛሬ እኔም surprise አለኝ፣ አንተ ሄደህ ቀለበት እንደገዛህና እኔን ለማግባት ዝግጅት እንደጨረስክም አውቃለሁኝ፣ ሁሉን ነገር አውቃለሁ። ግን ከ surprise ኡ በፊት እኔ surprise አለኝ ደግሜ ልንገርህ ብትለውም እሱ ነገ አይደርስም እንዴት ዛሬ ታሯሩጨዋለች? ስለዚህ ነገ ንገርኝ እኔ surprise ላድርግሽ በማለት ቢከራከራትም እኔ ላገባ ነው ብላ ኩምሽሽ ታደርገዋለች። እሱም እንግዲህ ውሸት መስሎት ማመን ቢከብደውም እኔ ላገባ ነው፣ አንተም ቢጤህን አግባና እኔ በድህነት ሳካ አልኖርም፣ ስለዚህ ካንተ የተሻለ ሰው አግኝቻለሁ ላገባ ነው ብላ ኩምሽሽ ታደርገዋለች። እሱም ቁጭ ብድግ ብሎ የሚያደርገውና የሚጨብጠውን አጥቶ እናየዋለን። መሀሊትም አስፓልት ዳር ቁጭ ብላ ለእህቷ ደውላላትም ነበረ።
ምን ሆነሽ ነው እያለች ስቅስቅ እያለች ብትነግራትም ምን ሆነሽ ነው ብላ በእርጋታ ትጠይቃታለች። አንቺ ምን ሆነሽ ነው ብላ ደጋግማ ብትጠይቃትም ከብሩክ ጋር ተጣላን ትላታለች። ከብሩክ ጋር መጣላታችሁ እኮ አዲስ ነገር አይደለም። ስለዚህ ምን ሆነሽ ነው ብትላትም አሁን የእውነታችን ነው የተጣላ ነው። ቅድስት ምን ሆነች ብላም ስለ ቅድስት ጠይቃት ነበረ። ችግሯ እሷ ናት። ስለዚህ አሁን ከቤት ወጥቻለሁ ስትላትም ነይ በቃ ለተወሰነ ቀን ከኔ ጋር ትቆያለሽ በማለት ኩምሽሽ ታደርጋታለች። ለተወሰነ ቀን እንዴት ትለኛለች ብላ ወይዘሮ መሀሌትም ያዙ ይልቀቁኝ እያለች ነበረ። አሁን ለጊዜው አልለቃችሁም፣ እንደዚህ እንደተጫወታችሁብኝማ አታመልጡም፣ አልለቃችሁም እያለች አሁን ለጊዜው ምን ልጠቀም ምን ላድርግ ብላ ሀሳብ ስታመጣ በቃ አሁን መጠጣት አለብኝ ብላ ወደ መጠጥ ቤት እያመራች ነው። አቶ ብሩክ እነ ቅድስትንና እነ ምሳሌን ይዞ ወደ ከተማ አምርቶ ምግባቸውን አዝዘው እየበሉ ይገኛሉ። በዚህ መሃል ቅድስት ቤተሰቦች እንዴት ናቸው? ቤተሰቦች ግን ደህና ናቸው? ጠይቄሽ እኮ አላቅም በማለት ቤተሰቦቿንም ጠይቋት ነበረ። እሷም እንግዲህ ቤተሰብ እኮ ዝም ብሎ ቤተሰብ አይባልም፣ ጠይቀውኝም አያውቁም፣ እኔም ጠይቄያቸው አላቅም በማለት መልስ ትሰጠዋለች። ይህን የሰማች ምሳሌ እኔ ግን እህት ወንድም የማይወለድልኝ ለምንድን ነው ብላ ትጠይቃለች። አንቺ ደግሞ እንግዲህ ከዚህ በኋላ ከጀመርሽ አታቋርጭም በማለት ብሩክ ቅድስትን ገላገኝ እያለ በዛውም ሲከራከራት ነበረ። በቃ እህት ወንድም ይወለድልሻል ብላ ቅድስት ነገሩን ታፍረጠርጠዋለች። በሌላ በኩል መሀሌት መጠጧን እየጠጣች እነ ቅድስት ከሚጋበዙበት ሆቴል ናትና የነበረችው እሷ ተከትለሽ የመጣሽ ቅድስት በፎከርሽው አደረግሽኝ እገልሻለሁ እያለች ዛቻዋን እያጧጧፈች መጠጧንም እያጧጧፈች ትገኛለች። እንግዲህ ካጠገቧ የነበረ ጎረምሳ ምን ሆነሽ ነው? ማን አስከፍቶሽ ነው እንደዚህ የምትሆኝው? እርግጠኛ ነኝ ከፍቅረኛሽ ጋር ተጣልተሽ ነው እንደዚህ የሆንሽው ይላታል። አንተ ምን አባ ፈልገህ መጣ በማለት ጉሮሮውን በማነቅም አንዳንድ ቃላቶችን ወርወር ሰንዘር አድርጋበታለች። እሱም እንግዲህ ፍቅረኛሽ ከሆነ የተወሽ ትክክለኛ ውሳኔን የወሰነ በማለት አንዳንድ ነገሮችን ይናገራል። መሀሌትም ማን አባ ልኮህ ነው ብላ ጉሮሮውን አንቃ እያገላጋይ ያለች ስታሰኘውም ነበረ። በሌላ በኩል ይህን የተመለከተች ቅድስት ግራ ገብቷት በቃ እንሂድ እያለች እየተቆነጠነጠች ነበረ። በድንገት ሞገስ የደወለው ሞገስ ነው የደወለ በማለት ነገሮችን ለምን ከሌላ ቦታ ሳንጠቀምም ሞገስን ሌላ ቦታ ለምን አታገኘውም ለምን አንሄድም ስትለውም አንቺ እኮ ነገሮችን ጀምረሽ የማጨርሻቸው ለምንድን ነው በማለት ቅድስትን ይናገራታል። እሷ ግን ያየችውን ነገር ስላየች እዛ ጋር መጠቀም በጣም ስለደበራት እንዲሄዱ ፈልጋለች። ይህን ያየችው ቅድስት ነገሩ አላማራትምና ጋሸ ጋሸ ተጣሉልህ በማለት ምልክት ታስተላልፋለች። እንግዲህ አቶ ብሩክም መሀሌት መሀሌት እያለ ሊገላግል ተፍ ተፍ እያለ ነበር። ሞገስም የመሀሌት ጉሮሮ መያዝ አሳስቦታልና ድረስ ሲል አይኑን አፍጦ ወደ እሷ እየተመለከተ ድራማው ተጠናቀቀ። ውድና ክቡር የሆናችሁ የቻናሌ ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ በቀጣይ እስከምንገናኝ ሰናይ ጊዜን ተመኘሁ።